ቀደምት ኢትዮጵያውያን በስነ ፈለክ ሳይንስ በጣም የተራቀቁ፣ በርካታ ነገሮችን የሰሩ ድንቅ ህዝቦች ነበሩ፣ ስልጡን ህዝቦች ነበሩ። ከክርስቶስ ልደት በፊት ጀምሮ የስነ ፈለክ ስልጣኔ ከነበራቸው ከፐርሺያ፣ ከባቢሎን፣ አልፎ ተርፎ ከደቡብ አሜሪካ ከማያ ህዝቦች፣ ከቻይና ህዝቦች ጋራ በተነጻጻሪነት ወይም በቀደምትነት ጭምር የሚታወቁ ነበሩ። አንድ ተመራማሪ አለ፣ ሉሲያን ይባላል። The Book on Astrology የሚል መጽሐፍ አለው። The Ethiopians were the first to invent the science of stars እና የስነ ከዋክብትን ሳይንስ የጀመሩ የመጀመሪያዎቹ ህዝቦች ናቸው፣ ስልጡን ህዝቦች ናቸው በማለት በተለይ የግዮን ወንዝ ወይም የአባይን ወንዝ ይዞ የነበረው civilization ቀላል አልነበረም እና ጥንት የነበሩ ኢትዮጵያውያን በዛ ዘመን ሆነው ስነ ፈለኮችን ይከታተሉ ነበረ። ፀሐይን፣ ጨረቃን፣ ከዋክብትን፣ ፕላኔቶችን ጭምር በደንብ አድርገው እንቅስቃሴያቸውን በመመልከት ለአቅጣጫነት፣ አመላካችነት፣ ዘመን ለመቀመር፣ የተለያዩ ነገሮችን ለመስራት ፀሐይን፣ ጨረቃን፣ ከዋክብትና ሌሎችን ስርዓተ ፀሐይ ውስጥ ያሉትን ነገሮች ሁሉ በመከታተል ይታወቃሉ። የዛሬ 4000 ዓመት ከአክናውስ ሳባና ከነክህቲ ካልንሶ በመቀጠል 19 ዓመት ኢትዮጵያን የመራች፣ በኢትዮጵያው መዝገብ የምትታወቅ፣ በሳይንሱም document የተረጋገጠችው ንግስት ካሲዮፒያ ናት። ግብፃውያን መስከረም ላይ የሚከታተሉት ኮከብ ሳይረስ የሚባለውን ደማቅ ኮከብ ወይም የግዮን ኮከብ በመባል የሚታወቀው ነው፣ ወይም የናይል ኮከብ ይሉታል። እኛ ደግሞ መስከረም ላይ ሆነን ደግሞ መከታተል የጀመርን ህዝቦች ነን። በካሲዮፒያ በኩል ስትከታተል W ቅርጽ የምትሰራ ህብረ ኮከብን ተመልክታለች። ከተመለከተች በኋላ ለባሏ ለሴፌዎስ አሳየችው። እሱም እርሳስ ቅርጽ የሚመስል ህብረ ኮከብ ተመለከተ። ልጃቸው አንድሮሜዳም የተለያየ ቅርጽ ሰርታ በሰማይ ላይ ተፈንጥቃ የምትታየውን አንዲት ህብረ ኮከብን ተመለከተች። ለመጀመሪያ ጊዜ ደግሞ በስም መሰየም ጀመሩ ማለት ነው። ይሄ ኮከብ በእኔ ስም ይጠራ፣ ይሄ ህብረ ኮከብ በእኔ ስም ይጠራ እንደማለት ነው እና ሶስቱን አስመዝግበው አለፉ። እነሱ ካለፉ በኋላ ስልጣኔያቸው ወይም ይህ እውቀታቸው እስከ ግሪክ እስከ ሮማ ድረስ ስለተሰማ ግሪኮችም መሰየም ጀመሩ። የናሳ official website ኡ ላይ ማንም ሰው ጉግል አድርጎ ቢገባ አንድሮሜዳ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፊዮስ King of Ethiopia ተብሎ ተመዝግቦልን እናነባለን። ኢትዮጵያ ሶስት ህብረ ኮከብ ብቻ አይደለም ያላት፣ almost 12 ጨምራ 15ም ናት፣ 15 አላት ብለውም ደግሞ የተነሱ ተመራማሪዎች አሉ። በተለይ ቦሌ ባጠኑት ጥናት 12ቱ ህብራተ ከዋክብት ወይም zodiac stars የሚባሉት እነዚህ መናዝሎቹ ጭምር ቅርጻቸው የተሰራው በኢትዮጵያውያን ህዝብ፣ ምክንያቱም በአባይ ዙሪያ ያለው civilization ቀላል ስላልነበረ ቅርጹም የሚመስለው ኢትዮጵያ ያለውን አየር ንብረት ነው በማለት ጨምሮ አስፍሯል። ስለዚህ ከሱ ጋር ከደመረን እንግዲህ ከ88ቱ constellations almost 15 አለን ማለት ነው። 12ቱን እንኳን ብንተው በመዝገብ ኢትዮጵያ በጠፈር ካርታ ላይ ሶስት ጊዜ ተጽፋለች ማለት ነው እና ይሄ ስራቸው እጅግ የሚያስገርም፣ አሁን ድረስ ኢትዮጵያን አስከብሮ ያለ ስራ መሆኑ ሊታወቅ ይገባል።
በሳይንሱ ይታወቃል። በየምን ያህል ጊዜውም እንደሚከሰት ይታወቃል። ለምሳሌ ፀሐይ ግርዶሽ በአመት እስከ አምስት፣ ከ2 እስከ 5 መከሰት አለበት። ቢበዛ ሁለት፣ ቢበዛ ቢያንስ ሁለት፣ ቢበዛ አምስት መከሰት አለበት፣ የግድ ነው። የስነ ፈለኩ ሳይንስ የሚያሳየው እሱ ስለሆነ ማለት ነው። የጨረቃ ግርዶሽም እንደዚሁ በአመት ሁለት ወይም ሶስት ማየት አለብን። Minimum ሁለት፣ ሲከበዛ ሶስት ማለት ነው። ይህ የተፈጥሮ ክስተት ነው። ሁለቱ ደግሞ የፀሐይና የጨረቃ ግርዶሽ ተደምረው በአመት ሰባት ማየት እንችላለን። Minimum ሁለት አካባቢ ነው የሚታየው። ከበዛ ሰባት፣ ከዛ በላይ ሊሆን አይችልም። የራሱ ሂሳብ ያለው፣ የራሱ የስነ ፈለክ ቀመር ያለው ነገር ነው። አጋጣሚ በዚህ ዓመት ስድስት ይታያሉ። ስድስትም ትንሽ እንግዳ ነው። ስድስት ግርዶሽ አይታይም። ከታየ ትንሽ እንግዳ ተብሎ ነው የሚወሰደው በሳይንሱ ዓለም ማለት ነው። ሰባት ከሆነ ደግሞ completely እንግዳ ይሆናል። Maybe እሱን ከ18 ዓመት በኋላ እዚሁ ኢትዮጵያ ውስጥ የምናየው ይመስለኛል ሰባት የሚለውን። ዘንድሮ ግን ስድስት ነው። ሁለት almost አይተናል። አራት ይቀረናል። አራት የጨረቃ ግርዶሽ በአጠቃላይ ከስድስቱ ውስጥ ሁለቱ የፀሐይ ናቸው። ሁለቱን አይተናል። አራት ይቀረናል። እንግዲህ እሱን የምናየው ይሆናል ወደፊት።
ከአውሮፓ የቀደምነው አንድ ትልቅ ሳይንስ ግን ተዳፍኖ የቀረ፣ ብዙዎች ያላወቁት፣ ጥቂቶች ተመራማሪዎች ብቻ የሚያውቁት ደግሞ አንድ እውነት አለ። ይሄ እውነት ምንድን ነው?
በተለይ ንጉስ ላሊበላ በነገሰበት ዘመን ኢትዮጵያ ምርጥ የሆነ observatory ስነፈለክ መመልከቻ ቦታ ነበራት። እንግዲህ ገና አውሮፓ ይሄ ሊተካከል የሚችለው ምናልባት ወደ አሲሪያን አካባቢ፣ ወደ ኢራን አካባቢ ሊሆን ይችላል እንጂ ድንቅ የሆነ የስነ ፈለክ መመልከቻ ቦታ ነበራት። ያ መሳሪያ እንደውም በጥንት ከነበሩት መመርመሪያዎች የተሻለና ብቁ ሆኖ መገኘቱን በርካታ የጣሊያን ምሁራን፣ የፈረንሳይ፣ ጀርመን በተለይ በላሊበላ ላይ ሰፊ ጥናት ያደረጉ ምሁራን እስከ ማቅረብ ደርሰዋል ማለት ነው። ስለዚህ አንደኛ አይቶ ስም በመሰየም ደረጃ፣ ሁለተኛ ደግሞ በመጻፍ ደረጃ፣ ሶስተኛ በመመልከት ደረጃ ዛሬ modern astronomy ያካተተውን እውነት ጥንታውያኑ እንግዲህ አካተው ሰንደው እስካሁን አድርሰውታል። በትክክል ግርዶሽን በሶስት መልኩ ነው ያዩት ኢትዮጵያውያኑ። አንደኛ የፀሐይ ግርዶሽ እንዳለ ጽፈዋል። የፀሐይ መጨለም ነው የሚሉት፣ ግርዶሽ አይሉም። የጨረቃ መጨለም ይሉና ደግሞ የ600 ዓመት አንዴ የአቀድ ግርዶሽ ወይም የአቀድ ፀሐይን የማጨለም ድርጊት ብለው ጽፈዋል። ይኸውም ትርጓሜ ሚጠተ ብርሃናት በሚል ሰፊ የስነ ፈለክ መጽሐፋቸው ላይ እናነባለን። ከሳይንሱ ጋር ፍጹም ተቀራራቢ ነው። ለምሳሌ በፀሐይ ግርዶሽ ጊዜ በፀሐይና በመሬት መሀል የምትገባው ጨረቃ እንደሆነች፣ አዲስ ጨረቃ ጠፍ ጨረቃ እንደሆነች በደንብ አድርገው ጽፈዋል። ይሄ በጣም የሚገርም ነው። የፀሐይ ግርዶሽ ደግሞ ከጨረቃ ግርዶሽ ያነሰ ቦታ እንደሚያካልል ጭምር ጽፈዋል። የጨረቃም ግርዶሽ በተመሳሳይ መልኩ መሬትን ነው መሀል የሚያስገቧት። ይሄም ተመሳሳይ ነገር ነው የምናነበው። በጣም የሚገርመው ደግሞ 365 ዕለት ከ15 ኬክሮስ ከ6 ካሊት የሚለውን የአንድን ዓመት ስፍረ ሰዓት ጨምረው በ5 ዓመት 30፣ በ10 ዓመት 60፣ 60ው ካሊት አንድ ኬክሮስ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60፣ 60 ኬክሮስ አንድ ዕለት ብለው የ600 ዓመትን ደግሞ የአቀድ ግርዶሽን በ2300 አካባቢ ዓመተ ምህረት የሚሆነውን ያወጣሉ ከ288 ዓመት በኋላ። ስለዚህ ግርዶሽን በመጻፍ ደረጃ፣ በደንብ በመመርመር ደረጃ ጽሁፋቸው ምስክር ነው። መጻፍ ብቻ ሳይሆን ደግሞ ስሌቱን በማውጣት የየቀኗን 0.4 ሴኮንድ አጠራቅመው የ600 ዓመቱን የማውጣት ያህል በጣም በጣም የሚገርሙ ናቸው። ይህ ብቻ ሳይሆን ደግሞ በታሪከ ነገስትም፣ በተለያዩ የነገስታት chronicle ኦችም፣ በስነ ፈለክ ጽሁፎቻቸውም የት የት ቦታ መቼ መቼ ግርዶሽ እንደታየ ጭምር ጠንቅቀው መዝግበዋል። ለምሳሌ ብንመለከት በአፄ ገላውዲዮስ ወይም ስመ መንግስታቸው አጽናፍ ሰገድ ዘመነ መንግስት በ1545 ዓ.ም. ፀሐይ ጨለመች ብለው ጽፈዋል። በሳይንሱም በትክክል ተረጋግጧል። በጻድቁ ዮሐንስ ወይም አይላፍ ሰገድ ዘመነ መንግስት በ1661 ዓመተ ምህረት ህዳር 5 በ9 ሰዓት ላይ ፀሐይ ጨለመች። በዚህም ምክንያት ንጉሱ በዕለቱ ሞት ተፈርዶባቸው የነበሩት ወንጀለኞች እንዳይነኩ አዘዘ ይላል። ፀሐይ ስትጨልም ሞት የተፈረደባቸውን እስረኞች በነፃ ምሕረት ተሰጥቷቸዋል። እንደገና በ1672 መጋቢት 24 አሁንም በአይላፍ ሰገድ ዘመነ መንግስት ፀሐይ ጨልማለች፣ በጻድቅ ዮሐንስ ዘመነ መንግስት ማለት ነው። እንደገና በአፄ በካፋ ዳግማዊ እስክንድር ዘመነ መንግስት በ1720 ፀሐይ መጨለሟን ጽፏል። ይህ ብቻ ሳይሆን ጅራታማ ከዋክብት የታዩበት፣ ኮሜቶች የታዩበትን ነገር ሁሉ ጠንቅቀው ጽፈዋል። ስለዚህ የግርዶሽን አይነት በመዘርዘር አንድ፣ ሁለተኛ ደግሞ ግርዶሹን በመመዝገብ ራሱ በዕለቱ የተከናወኑትን ክስተቶች ሁሉ በመጽሐፍ ጽፈው ለትውልድ ያሻገሩ ድንቅ ኢትዮጵያውያን ነበሩ። ሰኔ 14 2012 ዓመተ ምህረት ላይ የተከሰተው ግርዶሽ እጅግ አስደናቂ አስደማሚ ነው። አንደኛ በዘመነ ኮሮና ኮሮናን ያየንበት ክስተት ነው። ፀሐይ እንግዲህ ሶስት ክፍሎች አሏት። Photosphere፣ chromosphere እና corona ይባላሉ። እንግዲህ የፀሐይ እንደ አክሊል እንደ ዘውድ የሚመስለው ክፍሏ corona ይባላል። ይሄ almost ወደ 98% የተጠጋ ግርዶሽ ስለነበረ ቀለበት በሰራችበት፣ እሳታማ ቀለበት በሰራችበት ጊዜ የፀሐይ ኮሮና ታይቷል እና በኮሮና ዘመን የፀሐይን ኮሮና ያየንበት ልዩ ክስተት ነው። ሁለተኛ ደግሞ corona borealis የሚባል ህብረ ኮከብ በዚህ ወር ወጥቷል በሰማይ ላይ። እንግዲህ ሁለት ኮሮና ከሰማይ አንዱ በሽታ ከመሬት ያየንበት እጅግ አስገራሚ ነገር ነው። ሌላው የማያ የዘመን ቀመርም በትክክል የሰራበት ነው ለማለት በሚያስችል ደረጃ በተቀራራቢ ደረጃ ያየንበት ነው። ምክንያቱም 2012 ላይ የማያ ዘመን ቀመር በተለይ ፀሐይና የፍኖተ ሀሊብ Milky Way center ማዕከሉ ይገናኛል፣ ግንኙነት ይፈጥራል፣ በዚህ ጊዜ የሰዎች አስተሳሰብ ይለወጣል የሚል ትንቢት ነበራቸው። እንግዲህ የዛሬ 4000 ዓመት ነበሩ እነሱ ራሳቸው በነ ካሲዮፒያ ዘመን። እና ይሄም ባሉ ጊዜ 2012 በጣም ተፈርቶ ነበረ። ፈረንጆችም ፈርተው 2012 የሚል ኃይለኛ አስፈሪ ፊልም ሰርተው ነበረ። በኢትዮጵያ 2012 ሰኔ 14 ላይ ግን የነበረው ፀሐይ፣ ጨረቃ፣ መሬት መስመር መስራታቸው ብቻ ሳይሆን summer solstice ም ገባበት፣ sky cross ም ገባበት። በአጠቃላይ sacred geometry በሰማይ ላይ ሰርቷል። ይሄ በጣም ለተመራማሪዎች እጅግ አስደማሚ ነው። ይሄን ነገር በብዙ ሺህ ዘመን እንኳን ልናገኘው ማንችለው መገጣጠም ነው። ሰማይ የተሰራው pattern ሰማይ ላይ ከሰማይ እስከ ምድር ድረስ። እና ይሄ ነገር ምናልባት እንደ ተመራማሪዎቹ ምርምር ከሆነ ከዚህ eclipse በኋላ የዘመን shift ሊሆን ይችላል። ሰዎች ወደማያውቁት ዘመን transition ሊሆን ይችላል። ግማሾቹ ወደ golden age ነው የምንሸጋገረው፣ ወደ ዘመን አብርሆት ሲሉ፣ እኩሌቶቹ ደግሞ አአ አይደለም፣ ወደ disaster መጀመሪያ ነው ይላሉ። ይህን እንግዲህ ዘመኑ የሚገልጠው ሊሆን ይችላል። ላስታ ላሊበላ ላይ የነበረው 98% ፀሐይ መጨለሟ፣ ከፀሐይ ጋር ደግሞ ሰልፍ ሰርተው አጅበዋት ፀሐይን ፕላኔት አጣርድና ፕላኔት ዙሁራ ወይም ሜርኩሪና ቬኑስ ሰልፍ ሰርተው ፀሐይዋ ላይ መታየታቸው እጅግ አስገራሚ ነበረ። እሳታማ ቀለበት ስትሰራም አስደንጋጭም አስደሳችም ሁለቱም ነገር የተቀላቀለበት ክስተት ነበረ። ይልቁኑ ደግሞ አብያተ ክርስቲያናቱን ለሁለት በሚከፍለው ቅዱስ ላሊበላ፣ ንጉስ ላሊበላ በሰራው የዮርዳኖስ ወንዝ የግርዶሹ መስመር ቀጥታ ያን መስመር ይዞ መሄዱ ራሱ ምን አይነት ነገር ይዞ እንደመጣ ባናቅም እጅግ አስገራሚ፣ አስደማሚ፣ አስደናቂ ብዬ እንግዲህ ወስጀዋለሁ።
ሀገራችን ውስጥ ያው ሁሉም ኢትዮጵያ ክፍል ውስጥ ታይቷል። ያው እንግዲህ እንዳየነው ከአብዛኛውን ከ80% በላይ ነው የታየው። ፀሐይ 80% በላይ ተሸፍና ማለት ነው። የተወሰነ የኢትዮጵያ ደቡብ ክፍል ብቻ ከ70% አካባቢ ነው የታየው። አብዛኛው ግን በትክክል አይቷል ማለት ነው። ዋናው ደግሞ ግርዶሽ የሚያልፍበት አለ። ለምሳሌ ጎጃም፣ ጎንደር፣ ደሴ እና ወለጋ አካባቢ እሱ ያው እስከ 98% ስለጨለመ እሱ ትንሽ የተለየ ያደርገዋል። ከዛ ውጭ ያው ይሄ ለእኛ እንግዲህ ለየት ብለዋል ብለን ያየነው ታላቅ ክስተት ነው።
የራስን ጥሎ የሰውን አንጠልጥሎ ማደግ አይቻልም። እንደ ንብ የጥንት ኢትዮጵያውያን ንቦች ነበሩ። ንብ ከጥሩ አበባ ብዙ ነገር ቀስማ ጥሩ ማር ትሰራለች። እነሱም ይቀስሙ ነበር ጥበብን። አንድ የራሳቸውን ያበለጽጋሉ፣ ሁለተኛ ጥበብን ይቀስማሉ። እኛ ግን complete ላይ ያደረግነው ምንድን ነው? የእኛ ተቆርጦ እንዲወጣ፣ ይሄ በጣም የሚገርም ምስጢር፣ ሰውን ሊያራቅቅ ሊያፈላስፍ ወደ ተለየ ዓለም ይዞት ሊገባ የሚችለው እውቀት ተቆርጦ ወጥቶ የራሳችንን መሰረትን አስትቶ በአየር ላይ እንድንንሳፈፍና ጅዋጅዌ እንድንጫወት ያደረገን ነው። ስለዚህ ለማደግ ለመለወጥ ከፈለግን በራሳችን መሰረት ላይ ቆመን የውጩንም ደግሞ ጥበብ ቀስመን በሁለት ወገን የተሳለ ሰይፍ ካልሆንን ምናልባት በአንድ በኩል የዶሞዶመ በሌላ በኩል የተሳለ ሰይፍ ብዙም እምብዛም ዋጋ የለውም።